ሁለታችሁም ናችሁ ታማችሁ የመጣችሁት?
አዎ።
ተላላፊ ነው ማለት ነው። ማነው ከሁለታችሁ ቀድሞ የታመመው?
ኧረ ችግር የለውም።
አንቺ
በእኔ የሚባል ነገር ቢያንስ ከበዛሽ እንደምትመክረው መስማት አለብን።
ኧረ ነው ግን
ሰው ሁሉም እኮ ያለበት ችግር
ምንድን ነው እንደዚህ ስርዓት ማጣት? ትልቅ ሰዎች አይደላችሁ እንዴ? አንድ ሰው የሚናገር ከሆነ ምረጡና አንድ ሰው ተናገሩ ተባላችሁ። ምንድን ነው እንደ ህፃን መሆን? ይሄ ቤታችሁ፣ ይሄንን ቤታችሁ።
እኔ እናገር።
አዎ፣ እሱ ነው የሚሻለው።
እንዴ?
አይ፣ እኔ
እንዴ አሁን አልናገርም አልኩህ እኮ በቃ።
አይደለም አንቺ
ትጨቃጨቀኛለህ።
ትጨቃጨቀኛለሽ። ባለፈው ራሱ እንደማትወጂ አውቀው እዛ ሰፈር ይበቃል።
ችግር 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 የለውም።
አይሆን እኔ እናገራለሁ።
ችግር የለውም። እኔ እናገራለሁ አልኩህ እኮ በቃ አልናገርም አልኩህ።
እስቲ እሺ
እሺ አይደለም ተከራከርን እኮ ብዙ እንዴ ምን ችግር አለው? አንተ መጀመሪያ አልናገርም አልኩህ። ቅድም ተናገር አልኩህ። አይሰማኝ ችግር የለውም ችግር የለውም። ሁሌ እኔ እንዳጋፈጥ
በቃ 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 ተው እንጂ በቃ እናንተ መወሰን ከቸገራችሁ እኔ ከሁለታችሁ ማን እንደሚናገር እኔ እመርጣለሁ።
እሺ ጥሩ።
በቃ አሁን እጄ ላይ ቁጥር ይዛለሁ። ቁጥሩን ያወቀ ሰው መናገር ይጀምራል። ተግባባን?
ነው።
አዎ እዚህ ላይ እንግዲህ ከ1 እስከ 10 ቁጥር ይዣለሁ። መጥራት ጀምሩ እንግዲህ።
10።
7።
2።
ጥሪ አንቺ።
5።
አይደለም 5።
6 ነው።
6 ኧረ
7።
እሺ አንተ።
1።
አንቺ።
3።
አይደለም 3። እሺ።
4 ነው።
አይደለም። እሺ አንተ።
አላክ እኮ ነው።
ይሄን ብቻ ነው እንዴ የምታውቁት? ቁጥር?
ሁሉንም ቁጥር እኮ ቆጥራቸዋለሁ።
አይደለም ገና ብዙ ይቀራችኋል። መች ጀመራችሁ እንዴ?
ሌላ እኮ የለም። ቁጥሩ ስንት ነው? እሺ።
ያው የያዝኩት 4.5።
4.5።
አዎ ሰርተሃል? ማንም አለ።
ከ1 እስከ 10 እኮ ነው ጥሩ ያልከን ዶክተር።
እና 4.5 ከ1 እስከ 10 ውስጥ የለችም። አይ በሉ እንግዲህ ይሄን እኔ ነኝ የነገርኳችሁ። ሌላ ይዝላል።
አይ ዶክተር፣ አይ ሌላ ቁጥር ይዘህ ገና እሱን ከምንጠራ ቅድም እሷ እኔ እናገራለሁ ብላ አልነበረ? ስለዚህ በቃ እሷን ትናገር፣ እሷ ትናገር አይሻልም? በቃ እሷ ትናገር።
ወንድ ልጅ አይደለ? ምንድን ነው እንደዚህ ተወልጄ ያለው? ልፍስፍስ ነገር ነው መሰለኝ። አዎ ወንድማየ፣ አዎ በጨዋታ አስመስዬ እንደውም የበሽታን ምንነቱን አገኘሁት። እጃ እንግዲህ አንዴ ድልን አሳልፈህ ሰጥተሃል። እሺ አንቺ ቀጥይ።
ይሄ እሺ፣ የኛ ችግር ልጅ መውለድ አለመቻላችን።
ከተጋባችሁ ስንት ጊዜ ሆናችሁ?
ከተጋባን አመት ከ6 ወር አካባቢ አይደል? አዎ አመት ከ6 አመት።
ጭራሽ የተጋባችሁበትን ቀን በቅጡ አታውቁትም። አንተ እንዴት ነው አርግዛበት ደንግጠህ ነው እንዲያገባህ?
እንዴ ዶክተር፣ እንዴ ችግራችን ራሱ ልጅ የመውለድ ሆኖ አርግዛብኝ ያገባታል ብለህ ታስባለህ ዶክተር?
በቃ ልጅ መውለድ አትችሉም። እና ገና ከተጋባችሁ እንኳን 2 ዓመት ሳይሞላችሁ ምንድን ነው ልጅ ለመውለድ እንደዚህ መጣለሽ?
ምን?
አንተ እሷን ያገባሃት ልጅ ፍለጋ ነው
እንዴ? እንዴ! ኧረ ዶክተር እንዴ! ኧረ እንዴት እንዴት! ኧረ በጭራሽ እሷ ማለት እኮ ሚስቴ ማለት እኮ አጥንቴ ማለት እኮ ነች ዶክተር። እንዴት ለልጅ ብዬ አገባታለሁ? እንደው ዶክተር ልጅ ራሱ ባይወለድ ቢቀርስ ምን ያደርጋል? ያን ያህል እኮ ትልቅ ነገር አይደለም። ልጅ ትልቅ ነገር እኮ አይደለም። ያው እኛ ሞክረን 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 ስላጣን ነው እንጂ ወደዚህ የመጣ ነው። ያን ያህል እኮ ትልቅ ነገር ሆኖ አይደለም ዶክተር። አይደል ለልጅ ብዬ አይደለም ያገባው ሚስቴ ነች። አዎ ለልጅ ብዬ አይደለም።
ታዲያ ገና ከተጋባችሁ እንኳን ያደርጋችሁ ፊርማው ሳይደርቅ ይቺን የመሰለች ልጅ ከየት አምጪ ነው የምትላት? በ2 ዓመት ከየት ታምጣለህ? ንገረኝ እንጂ አንተ።
እንደዛ እኮ አይደለም ዶክተር። እኛ ምን መሰለህ፣ እኛ አስበን የመጣ ነው። ይኸውልህ እኔና እሷ ማለት ነው።
አታስረዳኝ፣ አታስረዳኝ። ስማኝ፣ አብርሃም እንኳን ሚስቱን ሳራን ስንት ዓመት ነው የታገሳት? አንብበሃል? አየህ፣ አላነበብክም። 90 ዓመት ሙሉ እስኪሞላት ነው የታገሳት። አየህ? አዎ፣ እሷ ራሱ አዎ። አንተ ችግርህ ትዕግስት አይደል? አየህ፣ አገኘው። ትዕግስት ማጣት ችግር። አየህ፣ እንዴ አብርሃም እንኳን 90 ዓመት ታግሷል። እንዳንተ በ2 ዓመት አያስጨንቅም። ይኸውልህ አንተ ችግርህ ትዕግስት ነው። ትዕግስት ደግሞ እዚህ አሁን ስትገቡ ትዕግስት መለማመድ ከፈለግ ስትገቡ የታች ፋርማሲ አለ አይደል? እዛ ትገባና በብልቃጥ ጉንዳኖች ይሸጣል። እሱን ትወስዳለህ። ሁሌ ጧት ጧት እየተነሳ ትከሻ ላይ ነስነስ ነስነስ ማለት ነው። ከዛ በኋላ ሲቆነጥጡ ህመምህን ዋጥ ታደርጋለህ። ያኔ ወንድ ትሆናለህ ማለት ነው። እንደ ቅድሙ መልፈስፈስ አይደለም። እሺ ዋጥ እያደረክ መለማመድ ነው። ሁሌ ጧት ጧት ነው ደግሞ። አዎ እሱን ውሰድ። በላው ውጡልኝ እንጂ ሌላ በሽተኛ አስገቡ።
ሞትኩ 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 ዶክተር፣ ይበላኛል ይበላኛል። ባለፈው እዛ ለስለስ አድርጌ ጉንዳን ሊበላኛል ዶክተርዬ።
ሞከርከው?
አዎ ዶክተር፣ ይኸውልህ ጠዋት ማታ ምናምን አድርጌው እጅ ሆነ መሰለኝ በቃ ዝም ብሎ ይበላኛል ዶክተር። እባክህ እንደው ሌላ መፍትሄ ካለ እባክህ ተባበረኝ ዶክተር፣ እንደው ሌላ መፍትሄ ካለ።
አልተስማማህም?
አሁን ደስ ዶክተርዬ።
ታዲያ ቆይ subscribe አድርገሃል እንዴ አንተ?
ምን?
አየህ subscribe ስላላደረግህ እኮ ነው። እናንተም subscribe አድርጉ። ደግሞ በሽታችሁን comment ላይ ጻፉ። በላሁን subscribe አድርግበታል።
እሺ።
ደግሞ ነገራት ለዛች ባለቤትም